እስክንድር የጦር አሰላለፍ ግራና ቀኝ ተቀምጠዋል። በዚህም ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ኮሎኔል ፋንታሁን ሙሀባውን ከኃላፊነቱ ማንሳቱ ተሰምቷል። በዚህ ጉዳይ የወጣ መረጃ አለ፣ ወደ በኋላ ወደ እናንተ የምናደርስ ይሆናል። ከወልዲያ ቅርብ ርቀት በተፈጸመ የደፈጣ ጥቃት ያገዛዙ አብዛኛው ኃይል መደምሰሱን የተሰማው። ስለ ወሎ አውደ ውጊያ ውሎ የምንነግራችሁ ይኖራል። አድማጮች እናንተ ከኛ ጋር ስትቆዩ እነዚህና ተጨማሪ መረጃዎችን የምታገኙ ይሆናል። ለቻናላችን አዲስ የሆናችሁ የደውል ምልክቱን በማብራት subscribe፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ቀጥታ ወደ ዝርዝር መረጃው አለፍን። በመጀመሪያው መረጃችን በሰሜን ወሎ ዞን ከወልዲያ ከተማ በቅርብ ርቀት በተፈጸመ የደፈጣ ጥቃት 34 የአገዛዙ ሰራዊት መደምሰሳቸው ተሰምቷል። በሰሜን ወሎ ዞን ጉባ ላፍቶ ወረዳ ከወልዲያ ከተማ በቅርብ ርቀት ልዩ ስሙ አፍሪኬሪ በተባለ ስፍራ ነው ጥቃቱ የተፈጸመው። ነሐሴ 1 2016 ዓ.ም ንጋት 12 ሰዓት ላይ ጥቃቱ የተፈጸመ ሲሆን በተፈጸመው የደፈጣ ጥቃት ከሰራዊቱ መደምሰስ በተጨማሪ ንብረት ላይ ኪሳራ መድረስ መቻሉን የአማራ ፋኖ በወሎ የአሳምነው ክፍለ ጦር ዋና አዛዥ ፋንታሁን ጌታሁን ለሚዲያችን አረጋግጧል። ከውድመት የተረፈው መሳሪያና ተተኳሾች ፋኖ ገቢ እንዳደረገም ለማወቅ ተችሏል። ጥቃቱ በተፈጸመ በሰዓታት ውስጥ ሌላ ተጨማሪ ኃይል ወደ አካባቢው በማሰማራት የሟቾችን አስከሬን ያነሳ ሲሆን ሕዝብ እንዳያይ በሚል በሸራ በመሸፈን ወልዲያ ከተማ እንደወሰዷቸው ነው የተነገረው። የደፈጣ ጥቃቱን የፈጸመው በአርበኛ ፋኖ ጌታሁን ሲሳይ የሚመራው የአማራ ፋኖ በወሎ የምስራቅ አማራ ፋኖ አሳምነው ክፍለ ጦር አራተኛ ሻለቃና አምስተኛ ሻለቃ ታጠቅ ሻለቃ መሆናቸው ታውቋል። ስርዓቱን የታወቀው የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጭስ አባይ ሻለቃ በጭስ አባይ ከተማ ልዩ ኦፕሬሽን ሰርቷል። የባህር ዳር ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሀብታሙ ዩሱፍ በትላንትናው ዕለት በባህር ዳር ዙሪያ ጭስ አባይ ከተማ በተደጋጋሚ በተደረገ ክትትል የተጠና ኦፕሬሽን ተፈጽሟል ብሏል። በከተማው ካምፕ ውስጥ መሽጎ የሚገኘው የአገዛዙ ኃይል የሚመራቸው የጦር መሪ በልዩ የክትትል ኦፕሬሽን በፋኖ ድንገተኛ ጥቃት መገደሉ ተገልጿል። በቀጣይም ጭስ አባይን ጨምሮ ባህር ዳርን ከብልጽግና ነፃ ለማውጣት እቅድ አውጥተን እየተንቀሳቀስን እንገኛለን ሲል ተናግሯል። ቃል አቀባዩ በቅርብ ቀናት ውስጥም የአማራ ክልል መዲና የሆነችውን ባህር ዳር ነፃ እንደሚያወጡ በአጽንኦት ተናግረዋል። በአገዛዙ ጦር ላይ የተጠኑ እቅዶችን ተጠቅመን የማያዳግም እርምጃ ለመውሰድ ተዘጋጅተናል የሚለው የፋኖ አመራሩ ህዝባችንን ነፃ እናወጣለን ብሏል። የብልጽግናው አገዛዝ መፍረሱን ሁሉም ያመነው ጉዳይ ነው የሚለው ፋኖ ሀብታሙ አገዛዙ መሬት ላይ አንድ መዋቅር የለውም ብሏል። በተወሰኑ ፓትሮሎች መኪኖች በከተሞች ውስጥ በመንቀሳቀስ ያልፈረሰ ለመምሰል ጥረት እያደረገ ነው ሲሉም አስታውቋል። በቅርብ ጊዜ ውስጥ ክልሉን ለመቆጣጠር ሰፊ እቅድ አውጥተናል ብሏል የፋኖ አመራሩም። በሊባኖስ አጣብቂኝ ውስጥ ኢትዮጵያውያን ይገኛሉ። በሊባኖስ የሚገኙ በመቶ ሺህ የሚቆጠሩ ኢትዮጵያውያን አካባቢው ላይ በተፈጠረው ውጥረት በጣም ግራ ተጋብተዋል። ጋዛ ሰርጥ በእስራኤልና በሐማስ መካከል የሚካሄደውን ጦርነት ተከትሎ ግጭቱ ድንበር ተሻጋሪ እየሆነ መምጣቱ በሊባኖስ ሌላ ቀውስ እንዳይቀሰቀስ አስግቷል። ዓለም አቀፍ ማህበረሰብም በአካባቢው ጦርነትና ግጭት እንዳይስፋፋ ለመከላከል ጥረት እያደረገ መሆኑም ተመላክቷል። በዚህ መሃል ሊባኖስ የሚገኙ በመቶ ሺህ የሚቆጠሩ ወጣት ኢትዮጵያውያን ጥንቃቄ እንዲያደርጉ ቤሩት የሚገኘው የኢትዮጵያ ቆንስላ አሳስቧል። ወጣት ኢትዮጵያዊት ጥሪ ጨንቆኛል፣ ኢትዮጵያውያን ሊባኖሳውያን አስሬ ወደ አሜሪካ ሊሄዱ ነው፣ እኛስ አገራችን ሰላም የለም። በቤሩት በቤት ሰራተኝነት የምታገለግል ኢትዮጵያውያን አጋሮቿ ሀሳብ ምክራቸውን እንዲያካፍሏት በማህበራዊ መገናኛ ዘዴ ጥሪ ያቀረበችበት መልእክት በከፊል ነበር። ሊባኖስ እየለቀቁ ያሉ ዜጎች በርካታ ሀገራት ዜጎቻቸው በተገኘው የአየር መስመር ሊባኖስን በአስቸኳይ ለቀው እንዲወጡ ከጠየቁ በኋላ በቤሩት የሚገኘው ራፊክ ሀረሪ ዓለም አቀፍ አውሮፕላን ማረፊያ ሊባኖስ ለቆ ለመውጣት በሚፈልግ ሕዝብ ተጨናንቋል። የኢትዮጵያኑ ቀጣሪ አሰሪ ሊባኖሳውያን ጨምሮ የውጭ ሀገር ዜጎች በቤሩት ራፊክ ሀረሪ ዓለም አቀፍ አውሮፕላን ጣቢያ ሀገሪቱን ለቀው ለመሄድ በሊባኖስ ራፊክ ሀረሪ ዓለም አቀፍ አውሮፕላን ጣቢያ በአሁኑ ወቅት በራሪዎችን የሚያስተናግድ ብቸኛው የሀገሪቱ አየር ማረፊያ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ ከ4ና 5 ዓመታት ወዲህ በከፍተኛ ኢኮኖሚ ድቀት ውስጥ የምትገኘው ሊባኖስ አሁን ደግሞ የጋዛ ጦርነት ወላፈን አፍጥጦ ተደቅኖባታል የምትለው ትህትና የምትባል ሊባኖስ ውስጥ በቤት ሰራተኝነት የምታገለግል ኢትዮጵያዊት ፈተናው ሀገሪቱ ላይ የመጣ ነው ስትል ገልጻለች። በኢኮኖሚ ቀውስ የተዘፈቀችው ሊባኖስ ከ300 ሺህ የሚበልጡ ኢትዮጵያውያን ወጣት ሴቶች በአብዛኛው በቤት ሰራተኝነት የሚኖሩባት ነች። እንደ ትህትና በአንድ የሊባኖስ ቀበሌ ውስጥ ከ2000 የማያንሱ ኢትዮጵያውያን ይኖራሉ። ሊባኖስ ወደ 5 ሚሊዮን ዜጎች እንዳሏት ይፋዊ መረጃዎች ያመለክታሉ። አብዛኞቹ ሊባኖሳውያን ጥምር ዜግነት ያላቸው በውጭ ሀገራት የሚኖሩ ናቸው። የጀርመን ሉፍታ፣ የፈረንሳይ አየር መንገድ እና ትራንቪስ አየር መንገድ ጨምሮ በርካታ አየር መንገዶች ወደ ቤይሩትና ከቤይሩት የሚደረጉትን በረራዎች በማቋረጣቸው በተጓዦች መካከል ግራ መጋባት ተፈጥሯል። የኩዌት አየር መንገድና የኳታር አየር መንገድም ወደ ቤይሩት የሚያደርጉትን የምሽት በረራ አቋርጠዋል። በቤይሩት ኢትዮጵያውያን በመርዳት የምትታወቀው ሰላም ተስፋዬ በከተማው የሚገኘው የኢትዮጵያ ቆንስላ ኢትዮጵያውያን ጥንቃቄ እንዲያደርጉ አሳስቧል። የኢትዮጵያ አየር መንገድም የምሽት በረራውን አቋርጧል ስትል ተናግራለች። በወቅታዊ ጉዳይ ከአማራ ፋኖ በወሎ የተሰጠ መግለጫ አለ። በወሎ ቤተ አማራ የሚንቀሳቀሱ የፋኖ አደረጃጀቶችን ወደ አንድ አደረጃጀት በማምጣት የአማራ ፋኖ በወሎ የሚል ስያሜ የተሰጥቶት በዋርካው ምሬ ወዳጆ ዋና አዛዥነት በኮሎኔል ፋንታው ሙሀባው ምክትል አዛዥነት እየተመራ እንደነበር ይታወሳል። ስለሆነም የአማራ ፋኖ ማዕከላዊ እዝ ለመመስረት የነበረው ሂደት ሆን ብሎ ለማወናበድና ለመጥለፍ በአቶ እስክንድር ነጋ በኩል ራሱን ሊቀመንበር አድርጎ የጨረቃ ድርጅት መሰረትኩ ማለቱ የሚታወስ ሲሆን ይህንን ከ60 ሚሊዮን በላይ የሚገመተውን የአማራ ሕዝብና ግፍ መከራ ጆሮ ዳባ ያለ አካሄድ እየተቃወምን ባለበት ሁኔታ ይባስ ብሎ ስራ አስፈጻሚ መዋቅሩን ይፋ አድርጓል። ስለዚህም የአማራ ፋኖ በወሎ ምክትል አዛዥ የሆኑት ኮሎኔል ፋንታው ሙሀባው ከአማራ ፋኖ በወሎ ከድርጅቱ መርህና አሰራር ብሎም አመራሮቹ እውቅና ውጪ የአማራ ፋኖ የሚታገልለትን የአማራ ሕዝብ ህልውና ማረጋገጥ ቀዳሚ መነሻም ሆነ መዳረሻ ዓላማ ውጪ ንዋይና ስልጣን ካስቀደሙ ኃይሎች ጋር ህብረት ፈጥሮ ስለተገኘ ከዛሬ ሐምሌ 29 2016 ዓ.ም ጀምሮ ከአማራ ፋኖ በወሎ ምክትል አዛዥነት የታገደና የተነሳ መሆኑን እንገልጻለን። በመጨረሻም እንደ አማራ ፋኖ የአማራን ህዝብ ህልውና ዘላቂና ጥቅም የምናስጠብቅበት ብቸኛ አማራጫችን የዚህ ትውልድ የመዳኛ መንገድ የሆነው የተጀመረውና በድል ዋዜማ ላይ የሚገኘው ትግላችን ላይ ደግሞ ከ1983 እና 2010 ዓ.ም እንዳይፈጠር መሆኑን በመገንዘብ በውጭም በውስጥም ያለው መላው የአማራ ህዝብ ከጎናችን እንዲቆም ትግሉን እንዲጠብቅ ስንል እናሳስባለን ሲል በወቅታዊ ጉዳይ የአማራ ፋኖ በወሎ የተሰጠው መግለጫ ወደ እናንተ ደረስን። የተከበራችሁና የተወደዳችሁ የአያት ዲሊ ቤተሰቦች ለሰዓቱ ያዝነው ሰበርና ወቅታዊ መረጃ ይህን ይመስላል። ለቻናላችን አዲስ የሆናችሁ የደወል ምልክቱን በማብራት subscribe፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልን። Like፣ subscribe እንዳይረሳ። መልካም ጊዜ ተመኘን።